ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ እንኳን በዓታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በአንድነት በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ ሚያዝያ 3። ቅዱስ ዮሐንስ ዘኢየሩሳሌም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 3 በዚች ቀን የኢየሩሳሌም ኤጲስቆጶስ የከበረ አባት አባ ዮሐንስ አረፈ። የዚህም ቅዱስ ወላጆቹ የኦሪት ምሁራን የሆኑ አዋቂዎች ነበሩ። የኦሪትን ሕግ ትምህርቶችንም እያስተማሩት አሳደጉት። ክርስቲያኖችን በጸና ልቦና የሚከራከራቸውና የሚጠላቸው ነበረ። መጽሐፍትን አዘውትሮ ከመመርመሩ የተነሳ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ ዓለም እንደመጣና ሰውም እንደሆነ በመሞቱም ዓለምን እንዳዳነ አመነ። እርሱም የባህሪ አምላክ እንደሆነ አምኖ በኢየሩሳሌም ኤጲስቆጶስ በአባ ዮስጦስ እጅ ተጠመቀ። ዲቁናም ሾመው። ከዚያም በኢየሩሳሌም ሀገር ኤጲስቆጶስነት ለመሾም እስቲገባው ድረስ በበጎ ስራና በእውቀት አደገ። ኤልያስ የሚባለው የእንድርያኖስም በነገሰ ጊዜ ከኢየሩሳሌም ሀገር የፈረሰውን ሕንፃ ሁሉ እንዲያንጹና በስሙ ኤልያስ ተብሎ እንዲጠራ አዘዘ። ከዚያም በአይሁድ ምኩራብ ደጃፍ ላይ ታላቅ ግንብ ሰሩ። ከከበረ ድንጋይም ሰሌዳ ሰርቶ በላዩም ስሙን ኤልያስን ጽፎ በመግቢያው አኖረው። በዘመኑም ኢየሩሳሌም አሕዛብንና አይሁድን ተመላች፣ ሰለጠኑባትም። ክርስቲያኖችም ሊጸልዩ ወደ ጎልጎታ ሲመጡ ባዩአቸው ጊዜ አሕዛብ ይከለክሏቸው ነበረ። በዚያ ዙሁራ በሚባል ኮከብ ስም መስጊድ ሰርተው ነበርና፣ ስለዚህም ክርስቲያኖችን በዚያ እንዳያልፉ ይከለክሏቸው ነበር። በዚህ አባት ላይ ከአሕዛብ ታላቅ መከራና በምድር ላይም ጎትተውታልና አጎሳቁለውታልና፣ እርሱም ነፍሱን ወደ እርሱ ይቀበል ዘንድ የክብር ባለቤት ጌታችን ኢየሱስ ክርስቶስን ለመነው። ጌታም ልመናውን ሰምቶ በሰላም አረፈ። በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። አርኬ ሰላም ለዮሐንስ ለወልደ ማርያም ተላዊሁ ስርዓተ አይሁድ ጎዲሆ ሀገ አብአዊሁ ኖላዊ በሰናይ ዘይርአይ አብጋዲሁ ፈልአሰዮም መንገላ ትፍስታሃተ ተሰፋሁ መቅዘፍተ ምንዳቤ ብዙሃ ሰሊጦ በስጋሁ። አባ ሚካኤል ዘእስክንድርያ። በዚችም ቀን ደግሞ የከበረ አባት በእስክንድርያ ለተሾሙ አባቶች ሊቃነ ጳጳሳት 71ኛ የሆነ አባ ሚካኤል አረፈ። ይህ አባት ከታናሽነቱ ጀምሮ የምንኩስና ልብስ ሊለብስ ወደደ። በአስቄጥስ ገዳም በአባ መቃርዮስ ቤተ ክርስቲያን መንኩሶ እስከ ሸመገለ ድረስ በዚያ ኖረ። በብዙ መነኩሳትም ላይ አባ ምኔት ሆኖ ተሾመ። በዘመኑ ሁሉ መልካም ተጋድሎ በመጋደል እግዚአብሔርን ደስ አሰኘው። በወንጌላዊው ማርቆስ ወንበር ላይ ሊቀ ጵጵስና ለመሾም እስቲገባው ድረስ ፍጹም ተጋድሎ በመጋደል ደከመ። ከእርሱ በፊት የነበረ ሊቀ ጳጳሳት አባ ገብርኤል ባረፈ ጊዜ የወንጌላዊው ማርቆስ ወንበር ያለ ሊቀ ጳጳሳት 4 ወር ኖረ። ለዚህ ሹመት የሚሻል ሲመረምሩና ሲመርጡ ብዙ ደከሙ። ከብዙ ድካምም በኋላ 3 የገዳም ሰዎችን መርጠው ስማቸውን በ3 ክርታስ ጻፉ። የክብር ባለቤት ጌታችን ኢየሱስ ክርስቶስንም ስም በአንዲት ክርታስ ጽፈው እያንዳንዳቸውን አሽገው በመሰዊያው ውስጥ አኖሯቸው። ቸር ጠባቂ ይሾምላቸውም ዘንድ ኤጲስቆጶሳቱና ካህናቱ እስከ 3 ቀን እየጸለዩና እየቀደሱ እግዚአብሔርን በመማለድ ኖሩ። ከሶስት ቀኖችም በኋላ አንድ ታናሽ ብላቴና ጠርተው ከእነዚህ ከሶስቱ ስሞች አንዱን አንስተህ ስጠን አሉት። ያም ብላቴና የዚህን አባት የአባ ሚካኤልን ስም ያለበትን ያንን ክርታስ አወጣ። ሁሉም እግዚአብሔር እንደመረጠው አውቀው ይገባዋል፣ ይገባዋል፣ ይገባዋል እያሉ ሊቀ ጵጵስና ሾሙት።
እርሱም በሹመቱ ላይ ሆኖ እንደሚገባ በመልካም አሰራር ስራውን መራ። የሚጽፉለትንም ጽሑፍ መረጡለት። ስለ መምናን አጠባበቅና ስለ ማስተማር ወደ ሀገሮች ሁሉና ወደ ኤጲስቆጶሳቱ መልእክትን ይልክ ነበር። በእርሱም ከኃጢአታቸው ተመልሰው ንስሐ እንዲገቡ ሕዝቡን ይመክሯቸውና ይገስጿቸው ነበረ፣ እግዚአብሔርን ይፈሩት ዘንድ። ንስሐ ንጹሐ ነፍስ ንጹሐ ልቦና ያለው ሆነ። የዚህን ዓለም ጣዕም ያለውንም ምግብ አይሻም አይመኝም። ክብሩንም ቢሆን ወይም ጥሪቱን ድሆችንና ችግረኞችን አስቦ ይመጸውታቸው ነበር እንጂ። ከእነርሱም የሚተርፈውንም ለቤተ ክርስቲያን ማሰሪያ ያደርገው ነበር። ይህ አባት ሙሉ ዓመት አልኖረም፣ ከዚያ የሚያንስ ነው እንጂ። በሰላም በፍቅርም አረፈ። በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። አርኬ ሰላም ለሚካኤል ሀብረ ድንግልና ቅናቱ ሊቀ ጳጳሳት ውዱሱ ወእርቱዐ ሃይማኖቱ እምአኒ አንበሩ ውፃዊ ኤጲስቆጶሳት በእንተ ስሜቱ ወፅአ ክርታስ እምነ ክርታሳት ወለሰልስቱ ስመ ዚአሁ ጽሑፍ ዝሃሎ ውስጤቴቱ። ቅዱስ መርቄ ጻዲቅ። በዚችም ቀን ዳግመኛ ክርስቲያናዊ ነጋዴ መርቄ አረፈ። ይህም ቅዱስ ከአንጾኪያ ሰዎች ወገን ነው። ጉዙፋርም ጣዖት የሚያመልክ ከሃዲ ነው። ከሃይማኖትም በቀር ምንም ምንም አይለያዩም። ከዕለታትም በአንዲቱ መርቄና ጉዙፋር ነበግደዲ ወደሚባል አገር ለንግድ ሄደው ሰው በሌለበት በበረሃ ውስጥ 5 ቀን ተጓዙ። ክርስቲያናዊ መርቄም ባለጸጋ ነው። ከእርሱ ጋርም 40 ልጥር ወርቅ ነበረ። በጎዳና በጉዞ ላይም እያሉ ለሞት የሚያደርስ ደዌን መርቄ ታመመ። ከዚያም ራሱን አጽንቶ እንዲህ ብሎ ጻፈ። ከባሪያህ ልጅ ከባሪያህ መርቄ ለእኔ ያለ በጥቁር በቅሎ የተጫነ 40 ልጥር ወርቅ ለአንተ ይሁን። ጌታ ኢየሱስ ክርስቶስ ሕያው እግዚአብሔር ልጅ የክብር ባለቤት ሆይ ስለ በደሌ ይቅር በለኝ፣ መንግሥትህ ሰማያትንም ትሰጠኝ ዘንድ ለልጆቼ ለሚስቴም ወይም ለዘመዶቼ አይሁን ብያለሁ። ይህችን ደብዳቤ ጠቅልሎ ወዳጁ ጉዙፋርን ጠራው። የሚለውን ሁሉ ያደርግለትም ዘንድ አማለው። ከዚያም በሚሞትበት ጊዜ አትንካኝ፣ ግን ይሄንን 40 ልጥር ወርቅ እንደተጫነ ከበቅሎ ጋራ ወስደህ የክብር ባለቤት ለሆነ ለሕያው እግዚአብሔር ልጅ ለጌታ ኢየሱስ ክርስቶስ በእጁ ስጠው። ለልጆቼ እንዳትሰጥ ከእርሱ በቀር ለማንም ቢሆን አትስጥ አለው። ጉዙፋርም እንዲህ ብሎ መለሰለት፣ አንተ ራስህ ሞቶ ተነስቶ ወደ ሰማይ ወጣ የምትል አይደለምን? እኔ ወደ ሰማይ ወጥቼ ልሰጠው እችላለሁን? መርቄም እንዲህ አለው፣ ወደ ቤተ ክርስቲያን ሂድ፣ ራሱ ወደ አንተ ይመጣል እንጂ በእጅ ስጠው ይመጣል እጅ በእጅ ስጠው አለው። ከዚያም በኋላ መርቄ ለመሞት ሲቃረብ ራቅ ብሎ በመቀመጥ ጉዙፋር ሞቱን ይጠብቅ ነበረ። ወደ እርሱም መላእክት የብርሃን ልብስ ይዘው ሲወርዱ አየ። ከእርሳቸውም ጋር ጻድቃን ሰማዕታት አሉ። ዳዊትም በመሰንቆ ያመሰግን ነበረ። መንፈስ ቅዱስም በእርግብ አምሳለ ወርዶ በሰማይ ላይ 3 ጊዜ ዞረ። ያን ጊዜም የመርቄ ነፍስ ከስጋዋ ተለይታ ወደ ሰማይ እንዲህ ባለ ሁኔታ አረገች። ሁለት አንበሶችም መጡ፣ ምድሩንም ቆፍረው ቀበሩት። ጉዙፋርም ተነሳ፣ የመርቄንም ወርቅ ጭኖ ስለ አየው ሁሉ እያደነቀ ሄደ። አንጾኪያም በደረሰ ጊዜ የቤተ ክርስቲያን አስተዳዳሪ ቄሲስ ታዴዎስን አግኝቶ መርቄ እንዳለው ነገረው። ቄሲስ ታዴዎስም ሊረከበው ወደ ግዙፋር ሄደ። ግን የክብር ባለቤት ከሆነ ከጌታ ከኢየሱስ ክርስቶስ በቀር ለማንም አልሰጥም፣ ወዳጄ መርቄ እንዳስማለኝ እጅ በእጅ እሰጥሃለሁ እንጂ ብሎ ከለከለው። ከዚያም ሄዶ ወደ ቤተ ክርስቲያኑ ቅጽር ግቢ ገባ። ቄሲስ ታዴዎስም ደጁን ከፈተለት። የተጫነውንም ወርቅ አውርዶ በሬቱ አኑሮ በዚያው ቆመ። በፊቱ አኑሮ በዚያው ቆመ። ከሌሊቱ እኩሌታ ላይ አንድ ነጎድጓድ ድምፅ ያለ ቤተ ክርስቲያን ውስጥ ሰማ። አንድ እንደ ነጎድጓድ ድምፅ ያለ በቤተ ክርስቲያን ውስጥ ሰማ። ታላቅ ብርሃንም ወጣ። ጌታችንም ከሰማይ ወርዶ በመሠዊያው ላይ ተቀመጠ። መላእክትም ከእርሱ ጋር አሉ። ከመላእክትም አንዱ ከአሃዲ ጉዙፋር ከዚህ ለምን ቆምክ አለው። እርሱም ወዳጄ መርቄ ለክብር ባለቤት ለጌታዬ ለኢየሱስ ክርስቶስ እንጂ ለሌላ እንዳይሰጥ ብሎ እንዳስማለው ነገረው። መልአኩም የክብር ባለቤት የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ይህ ነውና ስገድ አለው። ጉዙፋርም ሰገደ፣ ደብዳቤውንም ሰጠው። እየተንቀጠቀጠም የክብር ባለቤት ጌታ ኢየሱስ ክርስቶስ ሆይ አመንኩብህ አለ። ጌታም ያንን ወርቅ ይዘውት ጌታም ያንን ወርቅ ይመዝኑት ዘንድ አዘዘ። 40 ልጥርም ሆነ። ግዙፋርም ከቀሲስ ታዴዎስ ዘንድ እንዲጠመቅ አዘዘው። ከቤተሰቦቹ ሁሉ ጋር ተጠመቀ። የተጠመቁትም 75 ነፍስ ሆኑ። ኃጢአተኛውን በንስሐ ተመልሶ መዳኑን እንጂ መሞቱን ለማይወድ ቸር ይቅር ባይና ሰውን ለሚወድ እግዚአብሔር ምስጋና ይሁን ለዘላለሙ አሜን። አርኬ ሰላም ለመርቄ ክርስቲያናዊ ክቡር እንተ መጠወ ወአርቆ ለእግዚአብሔር ሶበ ፈነወ አርበይን በእመድሎተ ልጥረ ወሰላም ለፍቅሩ ወፍቅሩ መልአልኬ ጣዖተ ግዙፋር ምስለ ሰብአ ቤቱ ዘእምነ እመእዝንቱ መንከረ። ሚያዝያ 3 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ መርቄ ጻድቅ ክርስቲያናዊ ነጋዴ፣ ቅዱስ ዮሐንስ ዘኢየሩሳሌም፣ አባ ሚካኤል ዘእስክንድርያ። እግዚአብሔር በእግር የሚራመዱ፣ በክንፍ የሚበሩትና በልብ የሚሳቡ፣ በየብስ የሚኖሩ ፍጥረታትን ፈጠረ። ወርኃዊ በዓላት፦ በዓታ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ቅዱሳን ኢያቄም ወሐና፣ ቅዱሳን ሊቃነ ካህናት አበው ዘካርያስና ሰምዖን፣ አባ ሊባኖስ ዘምጥዓ፣ አቡነ ዜና ማርቆስ፣ አቡነ መድኃኔ እግዚኦ ዘደብረ በንኮል። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው በዕንቁብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል። በቤት ላሉት ሁሉም ያበራል። መልካሙን ስራቸውን አይተው በሰማያት ያለውን አባታቸውን እንዲያከብሩ ብርሃናቸው እንዲሁ በሰው ፊት ይብራ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 14 እስከ 16። ዘአቀረብኩ ማህሌተ አዘክሪ አእላፈ እምእለ ተጸመድኩ ዘለፈ ለለአነበበ ተወከፈ ዘዴትየ መጽሐፈ እንተ ርእስከ እግዚኦ ጸሪቀ መበለት ተወከፈ ምእላ ብኡ ብሉዓን ዘተረፈ ነቢያተ ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካነ እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንብቦ ወለዘተርጉሞ በልሳነ ሐዲስ ወለእስሞ ቃሉ በዝነ መንፈስ በጸሎተሙ ማርያም ዐራቂተ ኩሉ እምባእሰ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታዬ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ከገቡለት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግልሁን አእላፍ መላእክትን እያሰብኩ በችግሬ ጊዜ የማቀርብልህ ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንም መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያልጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታዬ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል በእመቤቴ ምልጃ፣ አለፍኩኝ ድንግል ወንዙን ስሻገር፣ አለፍኩኝ ድንግል ያጠመደኝ ጠላት፣ አለፍኩኝ ድንግል ሰምጦ ቀረ ባሕር፣ አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን።